ከኢቲቪ አራት ማዕዘን ዜናዎች ጋር አብራችሁን ቆዩ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
ከአራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ዛሬ የኢትዮጵያዊነት ቀን ነው። የኢትዮጵያዊነት ቀን በደማቅ ስነ ስርዓት ተከብሯል። የአዲስ አበባ ከተማ አደባባዮችም በሰንደቅ ዓላማ ተውበው ውሏል። በመስቀል አደባባይ የመዲናዋ ነዋሪዎች ከጠዋቱ ጀምሮ ሰንደቅ ዓላማ በማውለብለብ ኢትዮጵያዊነትን ከፍ አድርገው አሳይቷል። የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ከከፍተኛ የስራ ኃላፊዎች ጋር ተሳትፏል። በስነ ስርዓቱ ላይም የኢትዮጵያ ሕዝብ መዝሙር ተዘምሯል። ሰንደቅ ዓላማም የመስቀል ስነ ስርዓትም ተከናውኗል።
ሳቅ፣ ፈገግታ፣ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው። ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው።
ዛሬ እየተከበረ ባለው የኢትዮጵያዊነት ቀን ላይ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ምክትል ፕሬዚደንት ዘውዱ ገብረ ንጉስ ኢትዮጵያዊነት ከምንም በላይ መሆኑን ገልጿል። ኢትዮጵያዊነት ለማንም የማይንበረከክ የኩሩ ሕዝብ መጠሪያ ነው ሲሉም አቶ ዘውዱ ገብረ ንጉስ ተናግረዋል።
አድዋው ድል ጀምሮ የፋሺስት ኢጣሊያ የተዋረደበት፣ ለዚህ ሰንደቅ ዓላማ በርካታ ኢትዮጵያውያን መስዋዕትነት የከፈሉበት ነው። ስለዚህ ዛሬም ቢሆን ይህን ሰንደቅ ዓላማችን ከፍ ብሎ የሚውለበለብበት ቀን ነው። የመከላከያ ሰራዊታችን፣ መላው የኢትዮጵያ ሕዝብ የተጋረጠብንን ይህን የእናት ጡት ነካሽ ድል የምናደርግበትና ነገም ይህንን ድል የምናበስርበት ቀን ይሆናል። በሌላ በኩል ወጣቱ ከዳር እስከ ዳር ተነስቷል። የመላው የኢትዮጵያ ሕዝብ ለዚህ ከፍተኛ የሆነ መስዋዕትነት እየከፈለ ነው። ይቀጥላል።
አሁን ላይ የውስጥና የውጭ ወራሪ ኃይሎችን ያሸነፈው የኢትዮጵያውያን አንድነትም ተጠናክሮ ሊቀጥል ይገባል ብለዋል አቶ ዘውዱ ገብረ ንጉስ።
ኢትዮጵያዊነት ማንም የሚሰጠን ወይም ማንም የሚለግሰን ነገር አይደለም። ኢትዮጵያዊነት በደማችን ውስጥ ከአባቶቻችን የተረከብነው፣ በእያንዳንዳችን ውስጥ የሚንቦገቦግ፣ ከደማችን የተዋሃደ የአንድነታችን ማረጋገጫ መለኪያ ነው። ስለሆነም በአሁን ሰዓት ከጦርነቱ በስተጀርባ አንድነታችንን ያስመሰከርንበት፣ ለሀገራችን መሰለፋችንን ያረጋገጥንበት ዕለት ነው። ስለሆነም ወደፊትም ቢሆን ለኢትዮጵያችን የሚመጣ ማንኛውም ጉዳይ የማንደራደር መሆናችንን ቃል የምንገባበት ቀን ነው።
ሀገር በዘመናት ሂደት በብርቱ ፈተናዎች ብታልፍም በልጆቿ ጀግንነትና ወኔ ስትሻገረው እንደኖረች ሁሉ ይህን አሁን ያለችበትንም ችግር በኢትዮጵያዊ የትብብር መንፈስ እንሻገረዋለን ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። የኢትዮጵያዊነት ቀን በሚል የተሰየመው የጳጉሜ ወር የመጀመሪያው ቀን በተለያዩ መርሃ ግብሮች በመከበር ላይ ይገኛል። ፋሲካ አያሌው ዝርዝር አላት።
በብዙ ፈተናዎች እየተናጠች የምትገኘው ኢትዮጵያ በሌላ በኩል ችግሮችን የማለፍ ብርታትን ተላብሳ የወጣችበት ወቅት ነው ይህ በመገባደድ ላይ ያለው ዓመት።
አዲስ የኢትዮጵያ የድል ነጸብራቅ በሚል የጳጉሜን ወር ለማሰብ በአዲስ አበባ ከተማ አስተዳደር የተዘጋጀው መርሃ ግብር ጳጉሜ 1 ቀንን የኢትዮጵያዊነት ቀን በሚል ኢትዮጵያንና ኢትዮጵያውያንን ከፍ በማድረግ ተከብሯል። የጠንካራ ስብዕና፣ የአይበገሬነትና የጀግንነት መገለጫ የሆነችው ሀገር ኢትዮጵያ የሀገር ፍቅርን ለድርድር በማያቀርቡት ኩሩ ዜጎቿ ተከብራ የኖረችም ናት። ይህ የኢትዮጵያዊነት ቀን መተሳሰብና ትብብርን የሚያስቀድም፣ ለሰንደቋ የሚዋደቅላት ዜጋ ያላትን ሀገር የሚዘክር መሆኑን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
ኢትዮጵያዊነት የማይደፈር ወኔ፣ የማይነካ ድንበር፣ ለወራሪዎች የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገሬ ብሎ ታሪክን የሚሰራ፣ ይህንንም በትውልድ ቅብብሎሽ ሁሉ በተግባር እያረጋገጠው የመጣ ድንቅ ማንነት ነው።
ሀገር በብርቱ ፈተናዎች ውስጥ ብታልፍም ልክ እንደ ትላንቱ ዛሬም የመጣውን ችግር በጀግንነትና ወኔ የመሻገር ትርጉም ነው ኢትዮጵያዊነትም ብለዋል።
ኢትዮጵያ በብዙ ውጣ ውረዶች ውስጥ አልፋ እክሎቿ ያላስቆሟት ያቆሰሏት ግን ደግሞ በልጆቿ ብርታት ቁስሏ እየሻረ ዛሬ ላይ የደረሰች ጠንካራ ሀገር ናት። ዛሬም እያለፈችበት ያለው ፈተና ከምን ጊዜውም የተለየና ውስብስብ ቢሆንም ኢትዮጵያን አያሸንፋትም አያስቆማትምም።
ኢትዮጵያዊነት ከብሔርና ሃይማኖት፣ ከፖለቲካና የአገዛዝ ስርዓትን በላይ ነው የሚሉት በመድረኩ ጥናታዊ ጽሑፍ ያቀረቡት ዶክተር ዲማ ነገዎ ህብረ ብሔራዊነትና ውበት መገለጫዋ በሆነች ሀገር ኢትዮጵያዊነት የእነዚህ ሁሉ ማሰሪያ የአንድነት ጥለት መሆኑንም ይገልጻሉ። ከቅርብ ጊዜ ወዲህ ይህንን ማንነት ለማደብዘዝ እየተደረጉ ያሉትን ጥረቶችም መሻገር የሚያስችል ህብረትን ማጠናከር እንደሚገባም ተናግረዋል።
ብዙ ልዩ ልዩ አይነት ማንነቶች አሉን። በሃይማኖት፣ በብሔር፣ በቋንቋ፣ በተለያዩ ብዙ ብዙ አይነት ማንነቶች አሉን። ግን እነዚህን ሁሉ ደግሞ አጠቃሎ አንድ አይነት አገራዊ የሆነ ማንነት የሚሰጠን፣ ለዚህም አሁን ያለንበትን ሁኔታ በሚገባ ማጤንና የወደፊቱን የሀገራችንን ቀጣይነትና ኢትዮጵያዊነት የበለጠ ተጠናክሮ የሚወጣበትን መንገድ ማጤን ያስፈልጋል ብዬ ገምታለሁ።
በተፈጥሮ ጸጋ የታደለችው ሀገር ኢትዮጵያ በዜጎቿ ሉዓላዊነቷን አስከብራ ነጻነትን ለሌሎችም ጭምር አስተምራ የኖረች ሀገር ናት የሚሉት በመድረኩ ሌላኛው ጥናታዊ ጽሑፍ አቅራቢ የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው አሁንም በትውልድ ሽግግር ሀገርን የመጠበቅና የማስቀጠል አደራ ተጥሏልም ይላሉ።
ነጻነታችን በችሮታ የተሰጠን አይደለም፣ ወይም ማንም እንትን ያለን ደምተን ሞተን ተሰውተን ያቆየ ነው እና ለሌላ ማርያ የሆነ ስለሆነ አሁን ሰራዊቱ በግንባር የሚተናነቀው ተጋድሎ የኢትዮጵያዊነት አካል ነው። ትናንትና በጀርድ ላይ የነበረው ሙግት እና ውሃ መሙላት የኢትዮጵያዊነት አካል ነው። ኢትዮጵያዊነት ካለፈው ተነስቶ ያለቀለት ጉዳይ ሳይሆን በየትውልዱ እየተሰራ የሚሄድ ነው። ምክንያቱም አገርም ተሰልታ አታልቅምና እየተሰራች ነው የምትሄደው። ለዛም ነው እንግዲህ ኢትዮጵያዊነት ስንል ያለቀለት ጉዳይ ሳይሆን አሁንም in action የምናየው እየተደረገ ያለ ወደፊትም የሚደረግ። ለዚህም ነው እንግዲህ ዋናው መፈክራችን ኢትዮጵያ ለዘላለም ትኑር የሆነውና የሚሆነውም ማለት ነው።
ኢትዮጵያዊነትን መጎናጸፊያ ተከብሮ በነጻነት የመኖር ሚስጥር የሀገር ክብርን ጠብቆ በማቆየት ውስጥ የሚገኝ በመሆኑ ይህ ግዴታ ዜጎች ሊወጡት የሚገባው እንደሆነም ተገልጿል።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ በታሪኳ ከአፍሪካ ቀዳሚ ከሆኑ ሀገራት አንዷ ብትሆንም ያለውን ታሪክ ማቀብ ካልተቻለ ግን የምንኮራበት ታሪካችንን ዋጋ ቢስ እንዳይሆን መጠንቀቅ ያስፈልጋል ብለዋል።
የአክሱም ሐውልት ወይም ሌሎች ቅርሶቻችን አንድ ጊዜ ተመዝግበው ለዘላለም የሚቀሩ አይደለም። ያለንን ካልተንከባከብነው መሰረዝ አለ ከ list። እኛም እንደ ታሪክ ብለን የምንለው ለዘላለም አለ ብለን የምናስቀምጠው መሆን የለበትም። ካልኮተኮትነው፣ በአግባቡ ካልያዝነው እላፊ ሄደን ቀይ መስመር አልፈን የማይሆኑ ነገሮች ውስጥ የምንገባ ከሆነ በእውነቱ ለከት የሌለው አሰራር ይሆናል እና ቀደምትነታችን የስልጣኔ ባለቤት መሆናችን ለሁሉም የታወቀ ነው።
የኢትዮጵያ ሉዓላዊነት ቋንቋ ሳይለየው ከአራቱም አቅጣጫ የሚዘምተው ኢትዮጵያዊ የኢትዮጵያን ሕልውና ለማስጠበቅ ነው ያሉት ፕሬዚደንት ሳህለወርቅ ዘውዴ የወረስናቸውን እሴቶችና ታሪክ ይዞ መቀመጥ ብቻ ሳይሆን ሀገርን ለማስቀጠል በየጊዜው መስራት ያስፈልጋል ብለዋል። ልዩነትም ቢሆን በመደራደር እንጂ መሳሪያን በመማዘዝ ሊፈታ አይችልም ብለዋል።
ኢትዮጵያችንን የምንወዳትን ያኮራችንን የኮራንባትን idealize በማድረግ ብቻ ሳይሆን ሁላችንም የምንሰራበት የምንሰራላት በየሙያችን የምንታገልላት ሰራዊት እዚያ ሲያልቅ እዚህ business as usual ሆነን መኖር አንችልም። የማንም መሳሪያ የምንሆንና ይሄን አይነት ችግር የምንፈጥር ከሆነ ችግር አለ። በእኛም ተነጋግረን አንድ consensus ላይ መድረስ ነው ኢትዮጵያውያኖች ነን ካል እንጂ አንድ አይነት አስተሳሰብ ብቻ አይደለም ሊኖር የሚገባን። ያን ትልቁን ሀብት ነው የምናጣው እና ለዚህ የተዘጋጀን really መሆን አለብን ነው የማስበው። ለምን ፍልሚያው በጦር ሜዳ ነው ደፍሮ ሲመጣብን፣ ፍልሚያው በሀሳብም ነው። ፍልሚያው በየመስኩ ነው የተለየ አስተያየት ካለ እና ይህንን እንትን ማድረግ መዘንጋት የለብን።
ኢትዮጵያን ከፍ ለማድረግ ሁሉም በየዘርፉ የበኩሉን እንዲወጣ ጥሪ ያቀረቡት ፕሬዚደንት ሳህለወርቅ ዘውዴ ችግሮቻችንን በመፍታት ቀጣዩ ዓመት ቀይ መስመርን ሳናልፍ የኢትዮጵያን አንድነት የምናጠናክርበት ዓመት ሊሆን ይገባል ብለዋል።
ሰርተን ነው ኢትዮጵያን ከፍታ ላይ የምናደርሰው። ከመፈክር በላይ ከ rhetorics በላይ በተጨባጭ እየሰራን በየሙያችን ይችን ሀገር ማገልገል ይኖርብናል። ከሁሉ በላይ ከዚህ ካለንበት ሁኔታ ስናገግም እናገግማለንና ከዚህ ትልቅ ትምህርት መውሰድ አለብን። ተባብረን ካልኖር ሌላ አማራጭ የለም አብረን ኢትዮጵያ መሆን የምንችልበት።
ከውጭ ሀገራት የተላከሎትን ገንዘብ እስከ መስከረም 30 ድረስ ከባንካችን ሲቀበሉ አጓጊ ሽልማቶችን ያሸንፋሉ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ሀገር ማለት እኛ ሆነን ዜጎቿ ነን።
አገር ማለት ህዝብ ማለት ነው። ህዝብ ማለት ደግሞ እኛ ሁላችን ነው።
ሀገር ማለት ከእኔ ይጀምራል። ከዛም በኋላ መላው የኢትዮጵያ ሕዝብ ነው።
በአንድ ሉዓላዊነት ስር ወይም ጥላ ስር የተሰበሰበ የህዝቦች ስብስብ ነው።
ወደ ኋላ የሚያስመልስን ነገር የለም። ወደፊት እንጂ ወደ ኋላ አያስፈልግም። ኢትዮጵያ ትለመልማለች እስከ መጨረሻ።
ከድሮ ጀምሮ በጣሊያን ወረራ ጊዜም ያልተንበረከከች አሁንም የማትንበረከክ ሀገር ናት።
አሁን ያለው ችግር ጊዜያዊ ነው፣ ዘላቂም አይደለም፣ የሚቆይም አይደለም። ስለዚህ አሁን በተባበረ ክንድ ባለን ወኔ ባለን ፍቅር አሁንም ቢሆን ይህንን በአጭር ጊዜ ውስጥ ይህንን አሸናፊ ሆነን እልልታ በአዲሱ ዓመት የምናሳይበት ዘመን እንደሆነ ነው በበኩሌ እኔ ማምነው።
ኢትዮጵያ በብዙ ሕዝብና ብሔረሰብ የተጠናከረች ስለሆነች ማንም ግለሰብ ኢትዮጵያን አጠፋለሁ የሚለው፣ ኢትዮጵያ የሚጠፋ ብትሆን ኖሮማ በጣሊያን ጊዜ በጠፋች ነበር።
ዘመኑም የሰላም፣ የፍቅር፣ የደስታ፣ የመቻቻል እንዲሆንልን ጭምርም ምኞቴ እገልጻለሁ።
Wow፣ 2014 ማ የድል ዘመን ነው የሚሆነው። ይኸው ለኢትዮጵያ መላ ኢትዮጵያ ሕዝብ ይጠብቁ።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ ኢትዮጵያዊነት በአያሌ ኢትዮጵያውያን መስዋዕትነት ቅብብል እውን የሆነ የማንነት መገለጫ ነው። ይህ የላቀ የክብር ማንነት ተጠናክሮ እንዲቀጥል የዚህ ዘመን ትውልድም የሚጠበቅበትን ዋጋ እየከፈለ ይገኛል። በዚህ ጉዳይ ላይ ተስፋዬ ጫኔ ተከታዩን ዘገባ አዘጋጅቷል።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም።
በዘመናት መካከል እንደ ጅረት እየፈሰሰ በትውልድ ቅብብሎሽ ከዛሬ ደጃፍ በክብር የደረሰ አንጸባራቂ ምልክት ኢትዮጵያዊነት። እርግጥ ነው ይህ የታላቅነት ምልክት መገለጫ የሆነው ኢትዮጵያዊነት እዚህ ከመድረሱ አስቀድሞ በነበልባል እሳት የተፈተነ፣ የአባት ቅድመ አያቶችን መስዋዕትነትን እንደ ምሰሶ የተጠቀመ ስለመሆኑም አስረጂዎቹ ህልቆ መሳፍርት የላቸውም። የአሸናፊነት ካባን የተከናነቡት ኢትዮጵያውያን ደግሞ ይህንን ምልክት ሕያው ለማድረግ አያሌ መስዋዕትነትን ያለ ስስት የከፈሉበት ለመሆኑ የታሪክ ድርሳናት በደማቁ የከተቡት ሀቅ ነው።
ስለ ኢትዮጵያዊነት ስሜት፣ ስለ ኢትዮጵያ ነገር ሲነሳ ለየት ያለ ስሜት ይሰማዋል። ለየት ያለ በቃ ስሜት ምን ማለት ሊገልጽልህ አልችልም።
ኢትዮጵያዊነት የሚለው ቃሉ ራሱ እንደው ስሰማው መላ ሰውነቴ ነው በደስታ የሚዋጠው።
ኢትዮጵያዊ ስሙን ስንጠራው እንደ ቀላል አፍ ላይ ራሱ ቶሎ ማለቅ የለበትም። እንደ ጸሎት መርዘም ነበረበት፣ እንደ ዜማ መርዘም ነበረበት። ቶሎ የሚያልቅ ቋንቋ መሆን አልነበረበትም።
እንደ ሰው የሩህሩህነት ጥግ ማሳያ፣ የሰው የማይነካ፣ ለእምነት ሃይማኖቱና ለሀገሩ ከሆነ ክብሩ ቅንጣት የማያስጨንቀው ድንቅ ሕዝብ በኢትዮጵያዊነት ጥላ ስር ይገኛል። ይህ የዘፍጥረት መጀመሪያ የቅዱሳን መናገሻም የነቢያት ምስክርነት ባለቃል ኪዳን ሕዝብ ታዳም እነዚህን እሴቶቹን ስንቁ በማድረግ ከትላንት እስከ ዛሬ ባይበገሪነት ማማ ላይ ክብሩን እንዳስጠበቀ ይገኛል። ትላንት ውቅያኖስን አቋርጠው ባህር ተሻግረው ባህሉን ማንነቱንና ሀገሩን ሊያዋርዱ የመጡ ጠላቶቹን አዋርዶ በመመለስ ሰንደቅን ከፍ ያደረገ ሕዝብ ነው። በዛ ጨለማ በሚባልበት ዘመንና ሀያላኖች ጥቁርን ከሰውነት በታች አድርገው እንደ እንስሳት በሚጎትቱበት ጊዜ ኢትዮጵያውያን ግን ደማቅ ታሪክ የጻፉበት ክስተት ተፈጥሯል። ጥቁርነት የአሸናፊነት ማማ፣ ያልገዛም ባይነት ከፍታ ለመሆኑ አባት አርበኞች ደምና አጥንታቸውን ከስክሰው በማስመስከር ምልክት እስከ መሆን ደርሰዋል። በኢትዮጵያውያን የአሸናፊነት ከፍታ ምክንያት አፍሪካ ብቻ ሳትሆን ጥቁር የሰው ልጆች ሁሉ የባርነት ስነ ልቦና ወጥመድን የሰበሩበትና ኢትዮጵያኒዝም የተሰኘ እንቅስቃሴ እንዲጀመር አስችለዋል። በጠንካራ የሀገር ፍቅር ስሜት ዛሬ ላይ የደረሰው ኢትዮጵያዊነት ልክ እንደ ትላንቱ ሁሉም ዛሬም በአያሌ ፈተናዎች እየተፈተነ ይገኛል። ግን ደግሞ ደበዘዘ ሲሉት እንደ መስከረም ፀሐይ እየፈካም ዛሬም ለጠላት አልገመት ባይነታቸውን እያስመሰከረ ይገኛል። ጠላት የማይገምተው ለመገመት ቢሞክርም እንኳ ቅኔው ከሰምና ወርቁ እንዳይለይ ተደርጎ የተገመደ የስልጣኔ ቀንድል የሀገር ፍቅር ማሳያ የሆነ ሕዝብ ነው። ለእናት ሀገር ክብር፣ ለሀገር ዳር ድንበር መከበር ከሆነ የሞት ጽዋን መጎንጨት እንደ ጽድቅ መንገድ የሚቆጥረው ኢትዮጵያዊ ዛሬም ለቁጥር የሚታክት ለመሆኑ ሰሞነኛው ሀገራዊ ጉዳይ ትልቁ ተምሳሌት ነው። ኢትዮጵያዊነትን ከዘመናት ክብሩ ለማዋረድ እስከ ሲኦል የመጓዝ እቅድ እንዳላቸው በይፋ የተናገሩ ጠላቶቹን ልክ ለማስገባት ሰይፉን ከሰገባው ሽጉጡን ካፎቱ ለመምዘዝ ሰከንዶችን ያላባከነ የዚህ ዘመን ትውልድም ሌላ ክስተት ሆኖ ብቅ ብሏል። ወትሮም ቢሆን ፈተና እንዳለት የሚያጠነክረው፣ ችግር እንደ ራስ ዳሽን ተራራ ቢገዝፍበት ከሀገር ፍቅር ስሜቱ ውሃ ልክ ቅንጣት ያህል የማያዘነብል ባለቋያ እሳት ክንድ ለመሆኑ ከቃል በላይ ተግባሩ ሕያው ምስክር ነው። ኢትዮጵያዊነት የህልውና አደጋ ውስጥ ሲገባ አቅመ ደካሞች የሚጠነክሩበት፣ የዘር የሃይማኖትና የቋንቋ ልዩነት አንጸባራቂ ውበት የሚሆንበትና ሳተና ወጣቶች እንደ አቦ ሸማኔ የሚምዘገዘጉበት እውነተኛዋ ኢትዮጵያ ዛሬም ተገልጣለች። ዛሬም ከአጽናፍ እስከ አጽናፍ ኢትዮጵያዊነትን ለማጽናት የአባቶቹን ወኔ የወረሰው ኢትዮጵያዊ ሁሉም እምቢ ለሀገሬ በሚል መንፈስ ሲንቀሳቀስ ኢትዮጵያዊነት በእርግጥም ቅኔ ለመሆኑ ትልቁ ማሳያ ነው። ኢትዮጵያዊነትን ክብሩንና ከፍታውን ጠንቅቀው ያልተረዱ ወይንም ለመረዳት ፍላጎት የሌላቸው ጥቂቶች ሀገርን ለማፍረስ ቢንቀሳቀሱም ኢትዮጵያዊነት ሰንደቅ ክብርና ማንነት መሆኑን ጠንቅቀው የተረዱ እልፎች ደግሞ ከፊት ለፊት ተሰልፈው በመዋደቅ ላይ ይገኛሉ። በአሸናፊነት ታሪክ ያሸበረቀው ኢትዮጵያዊነትና የኢትዮጵያውያን ገድል ሽንፈትን ያላስተማራቸው የዚህ ዘመን ትውልድም ባንዳዎችን አንበርክኮ አባቶቹ በተጓዙበት የአሸናፊነት ከፍታ ኮራ ብሎ እንደሚጓዝ ሳይታለም የተፈታ እውነት ነው።
አንቺን የሚመኙ በጣም ብዙ ናቸው።
ፕሬዚደንት ሳህለወርቅ ዘውዴ ኢትዮጵያ የገጠማትን ፈተና በድል እንድትወጣ አርአያ የሚሆኑ በርካታ በጎ ሰዎች ያስፈልጓታል አሉ። በ9ኛው ዓመቱ በጎ ሰው ሽልማት ጸሐፌ ትእዛዝ አክሊሉ ሀብተወልድ ልዩ ተሸላሚ ሲሆኑ ዶክተር ኢንጂነር ስለሺ በቀለም የዓመቱ በጎ ሰው ተሸላሚ ሆነዋል። ሙሉ ግርማይ ተጨማሪ አለው።
የዚህ ዓመት የበጎ ሰው ሽልማት ተሸላሚ ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው።
ጸሐፊ ትእዛዝ ያሉት አንድ ግብ ብቻ ነው ያለን፣ ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን፣ ኢትዮጵያ። አንድ ፕሮግራም ብቻ ነው ያለን፣ ኢትዮጵያ።
ስለ ኢትዮጵያ ብለው ዘመናቸውን ለኢትዮጵያ ሰጥተዋል። በዓለም አቀፍ መድረኮች ኢትዮጵያን ብለው ተሟግተዋል። በኢትዮጵያ ለውጥ እንዲመጣም የሁል ጊዜ ህልማቸው ነበር። ጸሐፊ ትእዛዝ አክሊሉ ሀብተወልድ።
Dans ce domaine, mais aussi, comme l'énonce le beau langage de la charte.
አንጋፋው ዲፕሎማት የሀገር ባለውለታ የሆኑት ጸሐፊ ትእዛዝ አክሊሉ ሀብተወልድ በ9ኛው የዓመቱ በጎ ሰው ልዩ ተሸላሚ ሆነዋል። እሳቸው በሕይወት ባይኖሩም ስራቸው ግን ከመቃብር በላይ ስለመሆኑ ማሳያ ነው ብለዋል ፕሬዝዳንት ሳህለወርቅ ዘውዴ።
ጸሐፊ ትእዛዝ አክሊሉ ሀብተወልድ ሕይወታቸው ካለፈ 50 ዓመታት ሊሞላቸው ቀርቧል። ከዚህ ረጅም ጊዜ በኋላ ሊረሱ የማይገባቸው ያልተረሱ ከፍተኛውን መስዋዕትነት የከፈሉ እንዳልተረሱ አሳይታችኋል። ስም ከመቃብር በላይ እንደሆነም ያረጋገጠ ነው።
አሁን ለኢትዮጵያ በፈተና ውስጥ ናት ያሉት ፕሬዝደንቷ ፈተናዋን በድል እንድትወጣ አርአያ የሚሆኑ በርካታ በጎ ሰዎች ያስፈልጓታልም ብለዋል።
ዛሬ ሀገራችን ኢትዮጵያ ብዙ ችግሮችን አይታለች። ጦርነትን እያካሄደች ነው ህልውናን ለማስከበር። ጦርነት ቀላል ነገር አይደለም። ብዙ እልቂት አለ፣ መፈናቀል አለ፣ መሰደድ አለ። እኛ በሞቀ ቤታችን በቴሌቪዥን የምናየው ወገኖቻችን ሰቆቃ ሊያበቃ ይገባል። እኛንም ሊቆረቁረን ሊጎረብጠን ይገባል። በጎ ሰው ጦርነትንም የሚጸየፍ ነው። በጎ ሰው ሰላም የሚሰራም ለሰላም የሚሰራም ነው። ችግር ከመከሰቱ በፊት የሚያበርድ ነው። በዚህ ረገድ በእውነቱ ብዙ በጎ ሰዎችን እንደምናፈራና በመሸለም ደግሞ ሌሎች እንዲበራከቱ እንደምናደርግ ተስፋ አደርጋለሁ።
የ2013 ዓመተ ምህረት የዓመቱ በጎ ሰው ሽልማት በ10 የተለያዩ ዘርፎችና በአንድ ልዩ ተሸላሚ ተካሂዷል። በየዘርፋቸው በስራቸው አርአያ የሆኑ ለኢትዮጵያና ለሕዝቦቿ የሰሩ ሽልማትን ተጎናጽፈዋል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የመንግስት ስራን በኃላፊነት የመወጣት ዘርፍ የዓመቱ በጎ ሰው ተሸላሚ ሆነዋል። ሚኒስትሩ የኢትዮጵያ መንግስት ባቀረበላቸው ጥሪ መሰረት የነበሩበትን የተባበሩት መንግስታት ድርጅት የዓለም አቀፍ ኃላፊነት በዓመት ከ200,000 ዶላር በላይ ደሞዝ ትተው ኢትዮጵያን እያገለገሉ ያሉና በስራቸው ነጥረው የወጡ ናቸው።
ሀገራችን በአንድ በኩል ልማቱን በማፋጠን፣ በሌላ በኩል ደግሞ የሚገጥሟትን የዓለም አቀፍ ተጽዕኖ፣ የሀገር ውስጥም ደግሞ እንደዚሁ አስቸጋሪ ልጆቿ የሚያደርጉትን የከፈቱትን ጦርነት ኢትዮጵያ በአሸናፊነት እንደምትወጣ ሁላችንም እምነት አለን። ኢትዮጵያ ታሸንፋለች።
ኢትዮጵያ በዘመናት በርካታ በጎ ሰዎች ገንብተዋታል። ጥቂቶች ደግሞ ፈተና ሆነውባት አልፈዋል። አሁናዊ የኢትዮጵያ ሁኔታ በጥቂት የአሸባሪ ህወሓት ቡድን ሊቃን ምክንያት ፈተና መደቀኑንም በንግድና ስራ ፈጠራ ዘርፍ የዓመቱ በጎ ሰው ተሸላሚ የሆኑት አቶ በላይነህ ክንዴ ተናግረዋል።
ብዙ በጎ ሰዎች እንዳሏት ሁሉ ትንሽ ክፋተኞች አሉ። እነዚህ ክፋተኞች ሀገራችን በሰላም እንዳትኖር፣ ልማቷን እንዳታቀላጥፍ፣ እኛ ዛሬ 5 ሺዎችን ቀጥረናል፣ 10 ሺዎችን፣ ሚሊዮኖችን እንዳንደግፍ በግራም በቀኝም ችግር ፈጥረውብናል። ይህንን ደግሞ የኢትዮጵያ አምላክ መፍትሄ ይሰጠዋል።
በየዓመቱ የሚካሄደው የዓመቱ የበጎ ሰው ሽልማት በርካቶችን ለበጎ ስራ የሚያነቃቃና አርአያ የሚሆን ስራ ለሚሰሩ ሁሉ እውቅናና ሽልማት እንደሚያስፈልግም ማሳያ ነው ተብሏል።
የሲዳማ ክልል ለህልውና ዘመቻው የሚውል የ10 ሚሊዮን ብር የከብት ሰንጋዎች፣ ደረቅ ሬሽኖችና የታሸጉ ውሃዎችን በባህር ዳር ድጋፍ አድርጓል። ድጋፉን የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ለአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አስረክቧል። ርዕሰ መስተዳድር ደስታ ሌዳሞ ኢትዮጵያ ታላቅ ሀገር ናት፣ ታላቅነቷም ይቀጥላል ብለዋል። ይህንን ታላቅነቷን ለማዋረድ የህወሓት የሽብር ቡድን እያደረገ ያለውን ሴራ በኢትዮጵያውያን የተባበረ ክንድ እኩይ ዓላማውን እንዳያሳካ እናደርገዋለን ብለዋል። አቶ ደስታ የሽብር ቡድኑ ከአማራ ልሂቃን ጋር የማወራርደው ሂሳብ አለኝ ቢልም ጸቡ ግን ልሂቃኑ የሚወክለውን ህዝብ ጭምር ሂሳብ ለማወራረድ ያለመ ነው ብለዋል። የሽብር ቡድኑ የጦርነት ግንባሩን አማራ ክልል ላይ ያድርገው እንጂ ጦርነቱን ከመላው ኢትዮጵያዊ ህዝብ ጋር ነው ብለዋል ርዕሰ መስተዳድሩ። የህወሓት የሽብር ቡድን እኩይ ዓላማ መቼም አይሳካም ያሉት አቶ ደስታ ሌዳሞ የሲዳማ ክልል ህዝብም በቀጣይም ድጋፉን አጠናክሮ እንደሚቀጥል ተናግረዋል። ዘገባው የሪፖርተራችን ሰለሞን ጸጋዬ ነው። የፌዴራል ፖሊስ ኮሚሽን አሸባሪውን ህወሓትን በመደምሰስና የኢትዮጵያን ህልውና ለማስጠበቅ ከየትኛውም ጊዜ በላይ ዝግጁ መሆኑን አስታወቀም። ከፌዴራል ፖሊስ የተለያዩ ክፍሎች የተውጣጡ አባላት በልዩ ልዩ የቡድን መሳሪያዎች ላይ በደቡብ እዝ ማሰልጠኛ ማዕከል ስልጠና ወስደው ተመርቀዋል። የተቋሙ የመጀመሪያ ዙር የከባድ መሳሪያ አሰልጣኞችም ጠላትን ለመደምሰስ የሚያስችል በቂ እውቀትና ክህሎት ማግኘታቸውን ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሳራ ሳህለስላሴ እንደሚከተለው ታቀርበዋለች።
የፌዴራል ፖሊስ ኮሚሽን በመጀመሪያ ዙር የከባድ መሳሪያ አሰልጣኞቹን አስመርቋል። ሰልጣኞቹም ጠላትን ለመደምሰስ የሚያስችል እውቀትና ክህሎትን ከስልጠናው ማግኘት መቻላቸውን ገልጸዋል። የኢትዮጵያ ሉዓላዊነት ለማስከበርና ግዳጅን በብቃት መወጣት የሚያስችላቸውን ስልጠና ማግኘታቸውን የተናገሩት ደግሞ ኮንስታብል ሀብታሙ ባዬና ረዳት ሳጅን መሐመድ የሱፍ ናቸው።
የመጀመሪያ ዙር ከባድ መሳሪያ አሰልጣኝ እንደመሆናችን መጠን በጣም ደስታን ፈጥሮብናል። እንዲሁም ለሀገራችን በተሰጠን ግዳጅ ከመከላከያ ሰራዊት ጋርና እንዲሁም ከክልሎች ልዩ ኃይሎች ጋር በመሆን ሀገራችን ላይ የተደቀነብንን የህልውና ጉዳይ ለማጥፋት ዝግጁ ነን። ስልጠናውን በጥሩ ሁኔታ ተሰጥቶናል። ሀገራችንን ሉዓላዊነቷን እናስጠብቃለን።
መጀመሪያ እኛ ላይ ያልነበረ አሁንም የኛ አሁን የጀርባ ቡድን እኛ የምንተማመድበት መሳሪያ አሁን አገኘን። አሁን ሄደን ደግሞ ያው ያለ የጠላት ኃይል እንድንተመዝዝ እቺ ያው ብቃት አለን፣ ተግባር ላይ እናውላለን።
የስልጠና ሂደት አስተባባሪው ምክትል ኢንስፔክተር አየልኝ አዳነ የፌዴራል ፖሊስ አባላት ጠንካራ አቅም እንዲኖራቸው በደቡብ እዝ የመከላከያ ሰራዊት የቡድን መሳሪያ ስልጠና መሰጠቱን ገልጸዋል። ይህም የፌዴራል ፖሊስ ከመከላከያ ሰራዊትና ከክልል ልዩ ኃይሎች ጋር በቅንጅት አሸባሪውን ህወሓት ለመደምሰስ ጉልህ ሚና ይኖረዋል ብለዋል።
ቀጣይ አሁን ስልጠናዎቹን በራሳችን ለመስጠት ነው ፍላጎታችን። እነዚህ ሰልጣኞች አሁን ለቀጣይ ሌሎቹንም እያበቁ በራሳችን ተቋም በራሳችን ስልጠናውን እያካሄድን ቀጣይም ይሄ የቡድን መሳሪያ ተጠናክሮ ከሰራዊታችን ከተልእኮ አንጻር ተልእኳችን እንዳጠቃላይ ሰፊ ነው።
በቀጣይም የከባድ መሳሪያ ምድብተኞችን በብዛት ለማሰልጠን ይሰራል ያሉት ምክትል ኢንስፔክተር አየልኝ ፌዴራል ፖሊስ በህግ ማስከበርና የህልውና ዘመቻው ከሀገር መከላከያ ሰራዊት ጋር በመዋደቅ ላይ መሆኑን ገልጸዋል።
የኛ ፌዴራል ፖሊስ ከጥቅምት 24 ጀምሮ ከእለቷ ከ4 ሰዓት ጀምሮ ያለው እንቅስቃሴ እንደ መከላከያ፣ እንደ ልዩ ኃይልና ሚኒሻ ግንባር ላይ እየተዋደቀ እየተፋለመ ያለበት ሁኔታዎች ነው ያሉ።
የፌዴራል ፖሊስ የወንጀል መከላከል ዘርፍ ምክትል ኮሚሽነር ጀኔራል መላኩ ፋንታ የሀገር ሰላምና ደህንነትን ማስከበር የሀገር መከላከያ ሰራዊት ኃላፊነት ብቻ ሳይሆን የፖሊስም ጭምር ነው ብለዋል። በግንባር ከሚደረገው ተጋድሎ ባሻገርም ጸጥታን የማስከበር ስራዎች በመላ ሀገሪቱ በብቃት እየተፈጸሙ ይገኛል ሲሉም ገልጸዋል።
በመጀመሪያው የህግ የማስከበር ስራም ላይ በመቀሌ፣ በአዲግራት፣ በአክሱም፣ በሁመራ፣ በአላማጣ፣ በኮረም በተለያዩ ቦታዎች ላይ ስምሪት ወስዶ ሲሰራ ነው የነበረው ማለት ነው። ስለዚህ ትልቅ ተጋድሎ እየፈጸመ ያለ ጀግናው መከላከያ ሰራዊታችንን በማገዝ የህዝባችን መከታና አለኝታ ሆኖ እየሰራ ያለ ኃይል ነው። ለአፍሪካ ተምሳሌት የሆነ ጠንካራ ፖሊስ ለማድረግ ደግሞ በሀገር ውስጥ በሚሰጠው አገልግሎት የሚመዘን የዘመነ አገልግሎት መስጠት የሚችል፣ ቴክኖሎጂን የሚታጠቅ፣ በቴክኖሎጂ በአስቸኳይ ተደራሽ የሚሆን ጠንካራ የፖሊስ ኃይል የመመስረት ስራ እየተሰራ ነው ያለው።
በከባድ መሳሪያ የሰለጠኑ ምድብተኞች በተሰማሩበት ግዳጅ ሁሉ በብቃት ለመወጣት የሚያስችል ክህሎት እንዲያገኙ መደረጉንም ምክትል ኮሚሽነር ጀኔራል መላኩ ፋንታ ጠቅሰዋል።
በአፋር ክልል ጭፍራ ወረዳ የወረዳውና የከተማዋ ነዋሪዎች በወቅታዊ የአካባቢው የጸጥታ ሁኔታ ላይ ምክክር እያደረጉ ነው። በምክክራቸውም በዋናነት የህወሓት የሽብር ቡድን በአካባቢው ላይ ያደረሰውን ጉዳት፣ በቀጣይ ደግሞ የሽብር ቡድኑን ለማጥፋትና አካባቢውን ከሁከት ነፃ ለማድረግ መሰራት ያለባቸውን ስራዎች በተመለከተ ተወያይቷል። የክልሉ የጸጥታ ቢሮ ባዘጋጀው የምክክር መድረክ ከጭፍራ ወረዳ የተፈናቀሉ ዜጎችን ጨምሮ የጭፍራ ከተማ ነዋሪዎች፣ የሀገር ሽማግሌዎችና የህብረተሰብ ክፍሎች ተሳትፎበታል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ተመስገን ሽፈራው ከአፋር በቀጥታ መስመራችን ላይ ገብቷል። ተመስገን እንደምንዋል። እስቲ አሁን በጭፍራ ወረዳ ያለው ነባራዊ ሁኔታ ምን ይመስላል?
አመሰግናለሁ አልጋነሽ። እንግዲህ አንቺን በመግቢያሽ እንደጠቀስሽው የህወሀት የሽብር ቡድን አፋር ክልል ላይ ጦር ሰብቆ ወረራ ለማድረግ ሲያስብ በተለያዩ ግንባሮች ላይ ጦርነት ከፍቷል። ከነዚህ ጦርነት ከከፈተባቸው አካባቢዎች መካከል ደግሞ በአፋር ክልል ጭፍራ ወረዳ ውስጥ የሚገኙ የተለያዩ ቦታዎች ተጠቃሽ ናቸው ማለት ነው። በዚህ ወረዳም ከአውራ፣ ከኡዋና ከተለያዩ አካባቢዎች በርካታ ተፈናቃዮች እዚህ ጭፍራ ከተማ ውስጥ ይገኛሉ። አጠቃላይ በሰሞኑ ደግሞ የጸጥታ ሁኔታ በአጠቃላይ የህወሓት የሽብር ቡድን የተፈናቃዮቹን መንደር በእሳት ከመለኮስ፣ ንብረታቸውን ከማጥፋት በዘለለ በህፃናትና ሴቶች ላይም ከፍተኛ ጥቃት አድርሷል። ይህ የሚታወቅ ነገር ነው። አሁን የዛሬው የውይይት መድረክ ዓላማም አጠቃላይ የጸጥታ ሁኔታን በመገምገም በቀጣይ ደግሞ ምን ሊደረግ፣ ምን ሊስተካከል ይገባል የሚለውን ነገር ያነሳ ነው። እዚህ አጠገቤ አንድ እንግዳ አሉ። የአፋር ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ቢላይ አህመድ ናቸው። አጠቃላይ በውይይት መድረኩ የተነሱ ሀሳቦችንና ጸጥታውን ደግሞ በአፋር ክልል አስተማማኝ ለማድረግ እየተሰሩ እንደ ክልል መንግስት እየተሰሩ ያሉ ስራዎችን ያነሱልኛል። በቅድሚያ አመሰግናለሁ ስለ ጊዜዎት። እስቲ በምክክር መድረኩ የተነሱ ዋና ዋና ሀሳቦች፣ የህዝቡን ስሜት ቢያነሱልኝ።
እሺ፣ አመሰግናለሁ። ያው በአፋር አጠቃላይ ይሄ አራት ወረዳ ነው የተፈናቀለው። አሁን አጠቃላይ የዛሬ መድረክ እንትን የውዋ ወረዳና የጭፍራ ወረዳ ህዝብ፣ የሀገር ሽማግሌዎችና የሃይማኖት አባቶች እና ወጣቶችና ማንኛው ኢትዮጵያ ህዝብ እኛ የተጎዳን አማራ ክልልና በአፋር ክልል ላይ ነው ይሄ ጉዳቱ የደረሰው። በዚህ የደረሰብን ጉዳት ወደኋላ አንልም። የህወሓት ሽብር ቡድን ጁንታ ያው እኛ ድሮም ያውቀናል። ስለዚህ እኛ ላይ የፈጠረው ግድያና ዘረፋ እንመከታለን ነው። አጠቃላይ የስልጠና የሚፈልግ የዱላም ግሌም ይዘን አጠቃላይ ያለን ኃይል ከተታ እንገባለን። እንኳን የኛ የራሳችን ሶስት የአራት ወረዳ ቀርቶ ወደ መቀሌ ድረስ የራሳችን የኛን መብት ሲነካ፣ ህፃናቱም እየገደለ፣ አጠቃላይ የኛ የሉዓላዊነቱን ባንዲራውን አውርዶ፣ የኢትዮጵያ ባንዲራና የአፋር ባንዲራ አውርዶ የትግራይ የጁንታው የወጀራት ባንዲራ ህወሓት የተከለበት ሁኔታ ነው። ይሄ ደግሞ የኛ አፋር ህዝብ ህሊናውን ይሄ የሚጠፋ አይደለም። በዚህ ለኛ በጀግንነት የምንታወቅነን በአንድነት እንግባ ነው። አጠቃላይ ከጁንታ ጋር ወገናዊነት ከጁንታ ጋር የሚገናኝ የኛ አይደለም፣ የጁንታ ነው። ስለዚህ አፋር መላው አፋር ይሄ ሊያውቅ ይገባልና ጀግንነታችን ማሳየት አለብን። በፊቱ ማሳይተናል። በጋሊኮማም በተለያየ የህፃናት ምግብና የዓለም እርዳታ ምግብም አቃጥሏል። ብዙ ህፃናትም ሞተዋል፣ ትልቅ ሰዎችም ሞተዋል። ይሄ ደግሞ እኛ ማሳየት አለብን። ሁለተኛ ደግሞ በክርዒድ ላይ የከፈተው ጦርነት ብኑም ራሱ ያየበት ነገር አለ። አንደኛ የዛን ሰዓት አመጣታቸው እርዳታ እህል ዝም ብሎ መቃጠሉ አለ በጦርነት ነው። በከባድ መሳሪያና በመድፍ ባደረገው ጦርነት ላይ አንደኛ የጋሊኮማ ዋና base አደርጋለሁ፣ ከዛ ደግሞ የጅቡቲ ማን ነው የጅቡቲ መስመር ዘጋለሁ፣ በሰርዶ ገብቼ ዘጋለሁ የሚል በሞኝነት የነሱ ሀሳብ ነበረ። ይሄ ግን አልተሳካላቸው። የአፋር ህዝብ ጀግና ህዝብ ነው። የራሱን መሬት የራሱን ግዛት አሳልፎ ወደ ኢትዮጵያ እንዳይሄድ አድርገዋል። አሁንም
እስቲ አሁን በቀጣይ ደግሞ እንደ ክልል መንግስት ሰላምና ጸጥታውን አስተማማኝ ከማድረግ አንጻር እየተሰሩ ያሉ የቅድመ ዝግጅት ስራዎችን በትንሹ ቢያነሱ።
እሱ ተዘጋጅቷል። በሰላምና ጸጥታ ቢሮ አፋር ክልል አጠቃላይ ይሄ የራሱን መሬት የኢትዮጵያዊነት ሉዓላዊነት ነው እንትን የደፈረው። የአፋር ሉዓላዊነት የአፋር ህዝብ መብት ስለሆነ የተነካው አጠቃላይ ስልጠና እየሰጠ ነው፣ እያስታጠቀ ነው። ሁለተኛ ደግሞ ይሄ የያዙት ቦታዎችን ለማስለቀቅ ያለው ልዩ ኃይልና አጠቃላይ የሚሊሻ አጠቃላይ የአፋር ህዝብ ደግሞ በጀግንነቱ ስልጠናም አይፈልግም። መሳሪያ የያዘ ከተታ ዱላ የያዘውን እንዲገባና እንደሚገባና ይሄ የጁንታውን እንደሚያሳፍር አንደኛ መክበሪያቸው ነው። የኛ ክልል አሁን ትናንትና ራሱ ወደ አፋር ገባለሁ፣ አፋሩን ዘምታለሁ ብሏል። ከአሁን በፊትም እንዳፈረበት ሁሉ ያፍርበታል። ይሄ አፋር ህዝብ በተለይ የራሱን ሉዓላዊነቱ አሳልፎ የሚሰጥ አይደለም። በመሬት የመጣ፣ በሚስት የመጣ፣ በልጅ የመጣ፣ በመሬት በአገር የመጣ ጉዳይ ላይ ምንም ውልውል የለም። ጀግና ህዝብ ስለሆነ ኩራቱ ያለው ጀግንነቱን እናሳያለን። አፋር ክልል መንግስት ለዚህ ወደኋላ አይልም። በተለይ የኢትዮጵያ ህዝብ እኛን አልፎ ወደ ኢትዮጵያ ህዝብ የሚጎዳ ነገር ድሮም አልተከሰተም። አሁኑም በራሕሌ ላይም የበራሕሌ የአፋር ወጣቶች የአፋር ጀግኖች እየተወጉ ነው። ጋሊኮማም እዋም ዛሬም ራሱ እየተጠጋ አጠቃላይ ድል እናመጣለን።
በጣም አድርጌ አመሰግናለሁ። የአፋር ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ቢላይ በጣም አድርጌ አመሰግናለሁ። እንግዲህ ክቡራን ተመልካቾቻችን፣ የአፋር ምክር ቤት በመጨረሻ ስብሰባው እንደምናስታውሰው ከህወሓት የሽብር ቡድን ጋር ምንም አይነት ግንኙነት ያላቸው የቀድሞ የክልሉ ስራ አመራሮች በአሸባሪነት እንዲፈረጁ፣ ሀብትና ንብረታቸውም እንዳይንቀሳቀስ ማወጁ ይታወሳል። ይህ ደግሞ አጠቃላይ ሽብር ቡድኑን አቅም ከማሳጣትና ተላላኪዎቹም ወይም ባንዳዎችን አቅም እንዳይኖራቸው፣ የአፋር ህዝብን እንዳይጎዱ ከማድረግ አንጻር የተወሰነ ውሳኔ ነው። ውይይቱ ይህንን የሚያማከለ ነበር ማለት ነው። ካለን ሰዓት አንጻር ያለኝ መረጃ ይሄ ነው። አመሰግናለሁ።
አመሰግናለሁ ተመስገን። አሸባሪው የህወሓት ቡድን በንጹሐን ዜጎች ላይ የፈጸመው ኢሰብአዊ ድርጊትና ሀገር የማፍረስ ሴራ ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ ሀገራት ስጋት መሆኑን ለዓለም ማሳየት እንደሚገባ የሰላምና ደህንነት ከፍተኛ ተመራማሪዎች ገለጹ። የሽብር ቡድኑን ዘግናኝ ድርጊቶች በተደራጀና ተጨባጭ በሆነ መልኩ በምሁራን በተዘጋጁ ጥናቶች ለተቀረው ዓለም ይፋ ማድረግ ይገባልም ተብሏል። ትዕግስት የሻነው ዝርዝር አላት።
የህወሓትና የሸኔ ሽብር ቡድኖች በንጹሐን ዜጎች ላይ በፈጸሙት ጥቃትና ኢሰብአዊ ድርጊቶች ምክንያት ብዙሃኑ ህይወታቸውን አጥተዋል፣ ለአካል ጉዳትም ተዳርገዋል። ለዘመናት ካፈሩት ሀብትና ንብረትም ተፈናቅለዋል። ይህንን ድርጊታቸውን ተከትሎ በህዝብ ተወካዮች ምክር ቤት በሽብርተኝነት የተሰየሙት ቡድኖቹ በምስራቅ አፍሪካ ሀገራት እንደሚንቀሳቀሱ የሽብር ቡድኖች ሁሉ ለቀጠናው የሰላም ጠንቅ ሊሆኑ እንደሚችሉ ከኢቲቪ ጋር ቆይታ ያደረጉት የሰላምና ደህንነት ከፍተኛ ተመራማሪዎች ይናገራሉ።
ሽብርተኝነት ማለት አንድን ርዕዮተ ዓለም የፖለቲካ፣ የ social፣ የዘር ወይም የሌላ ፍላጎትሽን ለማሟላት በተናጠልም ሆነ በ group የሚደረግ inhuman የሆነ ወይም ተፈጥሯዊ ያልሆነ ወይም ኢሰብአዊነት የጎደለው ጥቃት መፈጸም ማለት ነው። ስለዚህ ከዚህ በመነሳት በሀገሪቱ ውስጥ ደብቋቸው የነበሩትን የተለያዩ በሱ ስሪት ውስጥ ያለፉ ድርጅቶችና group ኦችን በማሰባሰብ የምናያቸውን እጅግ ዘግናኝ ለጆሮችንም ለመስማትም በኢትዮጵያ በታሪካችንም ከሰማናቸው ታሪኮች በጣም ዘግናኝ የሆነ ከዓለም አቀፍ አሸባሪ ከምንላቸው ISIS ከእነሱም በላይ ያስናቀ በሚመስል መልኩ፣ ውድድር በሚመስል መልኩ አሰቃቂ ጉዳቶችን ፈጽሟል።
እነዚህ ኃይሎች ለምስራቅ አፍሪካ ጸጥታ ስጋት ናቸው ወይ ካልሽኝ፣ አዎ ነው። ስጋት ሊሆኑ ይችላሉ። ምንድን ነው ይሄ? ምስራቅ አፍሪካ ሰላምና ደህንነቱ የሚናጋ ከሆነ ዋና ወይም mainstream terrorist group ብለን እንኳ ባንጠራቸው ሌሎች ሽብርተኛ አካሎች አሉ፣ ድርጅቶች አሉ፣ እንደ አልሸባብ ያሉ ምስራቅ አፍሪካ ውስጥ። ወደ ምዕራብ አፍሪካ በናይጄሪያ ብትሄጂ እነ ቦኮ ሀራም እና እንደዚህ አይነት link ኦች ጋር የተወሳሰበ ነገር ሰው ግብአት ያገኛሉ ነው። ይሄ ቀጠና ደግሞ በተፈጥሮም ቢሆን ካለው geopolitical ባህሪ ተነስቶ ብዙ አይነት interest ኦች ያሉበት አካባቢ ስለሆነ ያ ስጋቱ አለ ነው።
ኢትዮጵያውያን ላይ እየፈጸሙት ያለውን ዘግናኝ በደልና ጥቃት ለተቀረው ዓለም በማሳየት የሽብር ቡድኑ ለምስራቅ አፍሪካ ጭምር ስጋት መሆኑን ማሳየት ይገባልም።
የኢትዮጵያ መንግስት ለምሳሌ TPLF ን ሽብርተኛ ብሎ አውጇል። በስም ወይም nominally ካልሽኝ የአሜሪካን ወይም የ West camp አንዱ national interest ኣቸውን የሚያስከብሩት ነው counter terrorism፣ terrorism መዋጋት የሚል የራሳቸው እንትን አላቸው። ግን ለምንድን ነው TPLF ጋር ያንን ሲያደርጉ የማይታዩት ካልሽኝ፣ TPLF ለነሱ strategic interest ሲገዛና serve ሲያደርግ የነበረ አካል ነው። ግን ይሄንን አድርጎ እንዴት ወደኛ ጎን ያሰልፋቸዋል ካልሽኝ፣ ነገ ይሄን ቀጠናውን እየረበሸ ከሄደ ሌሎች ሽብርተኛ ድርጅቶች ጋር እንደነ አልሸባብ አይነቶቹ ጋር አብሮ የማይሰራባት ምንም ምክንያት የለም። ይሄ ደግሞ ለኢትዮጵያ ብቻ አይደለም፣ ለቀጠናው ብቻ አይደለም፣ ስጋቱ ለዓለምም ስጋት ነው። We are in the globalized world ነን። ዓለም አንድ መንደር የጠበበች፣ ኢትዮጵያ ውስጥ የሚከሰት ችግር ነገ somewhere in one corner of the world፣ በአንዱ የዓለም ጫፍ ላይ ይሄ ችግር እንደሚፈጠር ያውታል።
ስለዚህ የኢትዮጵያ መንግስት መሄድ የሚችለውን ያክል ርቀት መሄድ አለበት።
በሽብር ቡድኖቹ የተፈጸሙትን ኢሰብአዊ ድርጊቶችን በተደራጀና ተጨባጭ በሆነ መልኩ የምርምርና የከፍተኛ ትምህርት ተቋማት በማዘጋጀት ለተቀረው ዓለምና ለማህበረሰቡ ማድረስ ይገባልም።
መረጃ ላይ የተመሰረተ ጽሁፎችን መጻፍ መጀመር፣ really ይሄ አካል ለኢትዮጵያ ብቻ ሳይሆን አጠቃላይ ለምስራቅ ወይም የምስራቅ አፍሪካና ቀንድ፣ ይህን በቃ Ethiopia and the Horn including the Gulf and Middle East ጨምሮ እንዲሁም ለዓለም ሰላም አስጊ ነው። ስለዚህ ሀግ ሊባል ይገባዋል በሚለው ነገር ላይ መረጃን መሰረት አድርገን ነው። አንዳንድ ጊዜ ዝም ብለን ያልሆነ sensational የሆነውን ነገር ሩቅ ላይወስደን ይችላል። ምክንያቱም rational emotional society እንዳለ ሁሉ ዓለም ላይ rational society ም አለ። ነገሮችን በመረጃ ላይ ተመስርቶ ብቻ ነው ያንቺን ሀሳብ ሊገዛሽ የሚፈልገው እና ያን ማድረግ የሚችሉት ደግሞ ምሁራን ናቸው። ስለዚህ እንደዚህ አይነት ጽሁፎች መጻፍ አለባቸው።
ለውጡን ያመጣው ህዝብ ወይም ወጣት ሀገሩን ደግሞ የመመከት ግዴታ አለበት። ሁሉም በተሰማራበት መስክ በእያንዳንዱ መስክ አንድ መሆን ይጠበቅበታል። ወደ ጎን መተው ያለብን ጉዳዮች አሉ። ነገ የምንወያይባቸው፣ discuss የምናደርግባቸው ችግሮችን አሁን እዚህ ጦርነት መሀል ውስጥ ከተን ልንወያይባቸው አይገባም። አሁን የመጣብሽን ጠላት አንድ ላይ መመከት ያስፈልጋል። በዋናነት ጠላትን undermine ማድረግ አያስፈልግም። የጠላት ትንሽ የለውም። ሰው ጠላትሽ ጠላትሽ ቋሚ ጠላትሽ ነው። ጠላትሽን መምታት፣ ለሱ united ሆነሽ አንድ ሆነሽ ማሸነፍ ይጠበቅብሻል።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን ቢዝነስ ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ሊያደርሰን ባልደረባችን ብርሃን ያየው ስቱዲዮ ተገኝቷል። እንኳን ደህና መጣ ብርሃን።
እንኳን ደህና ቆየሽኝ።
ደህና መቀጠል ትችላለህ።